ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። የኦልትራፎርዱን ጨዋታ እንመልከት። ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ጨዋታውን አድርጎ አሸንፏል 3-2 በሆነ ውጤት። ዩናይትድ ደካማ ነበር በጨዋታው ማለት ይቻላል። ግን የሩበን አሞሪም የመጀመሪያ ጨዋታ ነበር አደለ? ከሜዳ ውጭ ከኢፕስዊች ጋር ነበር ሲጀምሩ፣ ይህንን የፕሪሚየር ሊግ ስራቸውን ሲጀምሩ እንግዲህ በፕሪሚየር ሊግ ጨዋታ ያደረጉት ይህን ጨዋታ ነበር። እንመልከተው። የመጀመሪያው ጨዋታ 1 እኩል ነበር የተጠናቀቀው። ትናንትና ግን ዩናይትድ ማሸነፍ ችሏል። ጥሩ ነገሩ በ10 ተጫዋች፣ በተለይ ሁለተኛው አጋማሽ ላይ በጎዶሎ ተጫዋች ተጫውቶ 3-2 ማሸነፉ ነው። አስፈላጊ ውጤት ይመስላል 3 ነጥብ ከማግኘት አንጻር።
አሰልጣኝ ሩበን አሞሪም የበቀደሙ የጉዲሰን ፓርክ ጨዋታ የመጀመሪያ አጋማሽን በተመለከተ ጥሩ አልተጫወትንም ምናምን የሚል ማለባበስ አልፈልግም፣ አልነበርንም ነው ያለው። Non existent ነበር። የመጀመሪያ አጋማሽ የማንቸስተር ዩናይትድ ችግር የበቀደሙ ጨዋታ ላይ ብቻ የታየ አይደለም። ከሌስተር ጨዋታ ለምሳሌ አይብስም ብለን ነበር፣ የሌስተር ኤፍኤ ካፕ ጨዋታ ማለት ነው። ግን የጉዲሰን ፓርኩ ጨዋታ ላይ ይሄው ችግር ነበር። እንደዛ መጥፎ አልነበረም የመጀመሪያ አጋማሽ፣ እንዲያውም ጥሩ አጋማሽ የመጀመሪያ አጋማሽ ነው። ግን የመጀመሪያ አጋማሽ አጀማመር ግን የከፋ ነበር። ጎሉ የተቆጠረበት መንገድ ከፍተኛ የ communication ችግር የነበረበት፣ ረጅም ኳስ ነው የመጣው። ሁለቱም ፓትሪክ ዶርጉም አንድሬ ኦናና እድል ነበራቸው። አላየውም ዶርጉ የኦናናን መውጣት እና ለእሱ ነው back pass ለማድረግ የሞከረው። በረኛው ግን አጠገቡ ነው ያል። ጎሉ ከተቆጠረ በኋላ ካየሽ ለምን አትነግረኝም ነበር፣ ለምን አትጠራኝም ነበር ቶ እንደማለት ነገር አለ አለሁ የኔ ነው እንደማለት ነገር። አሁን ይህ በመሰረታዊ የተግባቦት ችግር ነው የሚያጋጥም፣ እንትና ችግር ነው፣ እንትና ችግር ነው፣ የ communication ችግር ነው ነው የምለው እኔ። መጥፎ አጀማመር ነበር ለዚህ ለአዲሱም ልጅ ጎሉ ሲቆጠር። ስለዚህ ዩናይትድ ጥሩ አልጀመረም ሲጀመር በውጤት በኩል ኤፕስዊች እየመራ ነው የጀመረው። መጥፎ መጀመር ልማድ እየሆነ መጥቷል። የአሰልጣኝ አሞሪም ቅድም እንዳነሳሽው በዚሁ ጨዋታ የመጀመሪያው በኢስት አንግሊያ ጨዋታው ሲደረግ 1 ደቂቃ ምናምን ይሆነዋል ጎል ሲቆጠር በማርከስ ራሽፎርድ አማካኝነት። አሁን ይሄ ምናምን ከአንድ አመት በፊት ምናምን ነው ይመስለኝ፣ ብዙ ነገር ስለተፈጠረ በቅርብ ጊዜ የማንቸስተር ዩናይትድ ሁኔታ ምንድን ነው የውጣ ውረድ አመት ስለሆነ እና ብዙ event ኦች ስላሉት ያ አሁን ድሮ ነው ይመስለኝ። እና ከዛ በኋላ ግን ልጁ ጥሩ respond አድርጓል። በቀይ ቢወጣ በኋላ ግን እንትን ያስታውቃል አይደለም፣ እምቅ ችሎታ potential ያስታውቃል። በጣም committed ተጫዋች ነው። አደገኛ ጥፋት እንደሰራ አውቃለሁ። በቀይ ወጥቷል። ተጫዋቹን ለመጉዳት ብሎ እንዳልሆነ ግልጽ ነው። አሰልጣኙም ኳሱን ደግሞ መጀመሪያ ነክቶት ነበር። በእርግጥ አሰልጣኙ ከጨዋታው በኋላ አውቀዋለሁ ልጁን፣ ማንንም ሰው ለመጉዳት ብሎ አያደርግም አለ። ያ ጥፋቱ ከባድ ነው። በቀይ እንደሚወጣም ግልጽ ነበር። Monitor ኡ እንደሚታይ ሲታወቅ፣ የ pitch side ውሳኔ እንደ VAR ጣልቃ ገብነት እንደሚኖር ሲታወቅ ኦማሪ ሀቺንሰን ላይ ነው ጥፋቱን የሰራው። ግን ከዛ በኋላ ከእንደዚህ አይነት ስህተት በኋላ አዲስ ተጫዋች፣ ከሌቼ ወደ ማንቸስተር ዩናይትድ የመጣ ተጫዋች በአንድ ጊዜ እንትን ሊያደርግ ሊረብሽ የሚችል ክስተት ነው የመጀመሪያው ጎል ሲቆጠር። ግን ጥሩ respond ያደረገ ይመስለኛል። በረጅም ጊዜ ሂደትም በተለይ ከዚህ system አሰልጣኝ ጋር እየሰራ ሲመጣ ያ ፍጥነት አለው፣ ያ ቀጥተኝነት ያለው፣ ያ ምንድነው drive አለው። ሁለት ጥሩ cross ኦች ያደርጋቸዋለሁ። So መጥፎ አልነበረም ለተጫዋቹ። ግን አጀማመሩ ለማንቸስተር ዩናይትድ እንደ ቡድን ግን ጥሩ አልነበረም። አንድ ሰው የሁለት ፈርናንዴዞች ውጤት ነው አለ የማንቸስተር ዩናይትድን ትላንትና የተቆጠሩትን ሶስት ጎሎች። አንደኛ የብሩኖ ፈርናንዴዝ፣ ሶስቱም ጎሎች ከብሩኖ ፈርናንዴዝ የቅጣት ምት የመጡ፣ በቀጥታ እሱ ያስቆጠራቸው አይደሉም። አንደኛውን ሞርሲ የሚባለው ተጫዋች ነው ራሱ ላይ ያስቆጠረው። ማቲያስ ደሊት በቀጥታ route አይደለም፣ ግን ከብሩኖ የመጣ ኳስ ነው። ሶስተኛው በሃሪ ማጓየር አማካኝነት የተቆጠረ ነው። ሶስቱም ግን በጣም የላቀ ጥራት ያላቸው የቅጣት ምቶችን ነው፣ የቆሙ ኳሶችን ወደ ሳጥን የላከው። በቀደም ስለ ቆሙ ኳሶች ስናገር አርሰናል ለምሳሌ ትላንትና በቃ ሁለት አጋማሽ እንደተጀመረ አደገኛ የነበረው በቆመ ኳስ ማለት እድሎቹ ይፈጠሩ የነበሩት። የቆመ ኳስ ምን ይፈልጋል? ስልጠና ይፈልጋል፣ የሚገጭ ተጫዋች ይፈልጋል፣ ግን ጥሩ ኳስ ማሻገር የሚችል ተጫዋችም ይፈልጋል። ብሩኖ እንደዚህ ነው ያደረገው። በዚህ ውድድር ዘመን ከሱ የቆሙ ኳሶች ብቻ ስድስት ጎሎች አስቆጥሯል ማንቸስተር ዩናይትድ፣ ከቆሙ ኳሶች፣ ከብሩኖ ብቻ በመጡ ኳሶች ማለት ነው። ግን ካርሎስ ፈርናንዴዝ የሚባል የሩበን አሞሪም ደግሞ ምክትል ከ coaching staff አባላቱ መካከል አንደኛው እርሱ ነው። ዩናይትድ የቆመ ኳስ ጎል ሲቆጠርበት ይተች ነበር። ይሄ ሰው አላሻሻለውም። እንዲያውም አንድሪያስ ጆርጅሰን ይሻል ነበር ብሎ ስለ ቆመ ኳስ ትላንት ሲጠየቅ አንድሪያስ እና ካርሎስ ብሎ ነው የተናገረው። ስለዚህ አንድ ሰው ስራ ብቻ አይደለም ነው። ግን ከዚህ በፊት ከዚህ በኋላ የማንቸስተር ዩናይትድ የቆመ ኳስ አሰልጣኝ ካርሎስ ፈርናንዴዝ ነው ብሎ ተናግሮ ነበር። ማንም ይሁን ማን ግን የቆመ ኳስ የማሰልጠን ኃላፊነት የበለጠ የእሱ ረዳቶች ከሆኑት መካከል የአንደኛው ነው። ስለዚህ ካርሎስ ፈርናንዴዝ እነዛን pattern ኦች ሰርቶባቸዋል። ብሩኖ ፈርናንዴዝ እነዛን ኳሶች ወደ ሳጥን ልኳቸዋል። ዩናይትድ በዚህ መንገድ ሶስት ጎሎች አስቆጥሯል። ግን ከዛ በፊት የመጀመሪያ አጋማሽ ከማብቃቱ በፊት ግን ከፓትሪክ ዶርጉ በቀይ መውጣት በኋላ አሰልጣኙ ሊፈታው የሚችል የሚገባ ሌላ ችግር ያለ ይመስላል። አሌሃንድሮ ጋርናቾ ተቀይሮ ሲወጣ በቀጥታ ወደ መልበሻ ክፍል ነው የገባው። መለያ ልቀይር ነው ምናምን የሚል ምልክት አሳይቶ ነበር አሉ። 2 ደቂቃ ነው የቀረው በእርግጥ ረፍት ሊወጡ። ይህንን በተመለከተ አሰልጣኙ ተረድቶ ግን እስከ ረፍት መጠበቅ ይችል ነበር፣ አላቅም። Already ጨዋታው ሊያልቅ ስለነበር እና ያኮረፈ ሰው የሰውነት ቋንቋ ነበር ያሳየው። ከረፍት በኋላ ኤፕስዊች ነው ይገባኛል፣ መውረዱ ማይቀር ቡድን ነው፣ ልክ ነው። ግን ዩናይትድ በ10 ተጫዋች ሲጫወት የበለጠ ጥሩ ሲከላከል ለመጀመሪያ ጊዜ አይደለም። አሰልጣኝ ሩበን አሞሪምም አንድ የተጫዋቾቹን አይነት በተመለከተ ጥሩ ማብራሪያ ሰጥቷል። ከዚህ በፊትም እኛ አንስተነዋል። ሀሪ መጓየር ጥሩ ተከላካይ ነው፣ በጣም ጥሩ ተከላካይ ነው። ግን ጥሩ ተከላካይ የሆነው በ box defending ነው። ቡድኑ በ low block ሲጫወት cross ኦች መከላከል ይችላል። እያንዳንዱን የአየር ላይ ኳስ ማሸነፍ ይችላል። Dominant ነው። የመጨረሻ tackle መውረድ ይችላል። Last ditch tackle ላይ ጥሩ ነው። ሳጥኑን በደንብ መከላከል የሚችል ነው። ሰፊ የሜዳ ስፍራ ከሰጠሽው ግን ልክ እንደ ባለፈው እንደ ኤቨርተን ጨዋታ ማለት ነው፣ ሰፊ የሜዳ ክፍል መከላከል አይችልም ወይም ይቸገራል። በጣም አይችልም አልበል፣ ግን ይቸገራል። ተመሳሳይ ነገር በ high line ሲጫወቱ በቆዩ ቡድኖች ውስጥ ቢጫወት ማቲያስ ደሊትም እንዲህ አይነት ዝንባሌ ያለው፣ የበለጠ ማንቸስተር ዩናይትድ በ low block በተጫወተባቸው ጨዋታዎች፣ በተለይ ትልልቆቹ ጨዋታዎችና ተጫዋች በቀይ ወጥቶበት በተጫወተባቸው ጨዋታዎች የግድ ማፈግፈጉ አይቀርም አንድ ሰው ስለሚጎድል። ከአርሰናል ጋር ይሁን ከሲቲ ጋር ከሊቨርፑል ጋር በቀይ የወጡበትን ትልልቆቹን ጨዋታዎችንም ታሳቢ ካደረግን ማንቸስተር ዩናይትድ የበለጠ ጥሩ ይከላከላል። አሰልጣኙ ይሄንን ያነሳው ተጫዋቾቹ በሰፊ የሜዳ ስፍራ ከሚከላከሉ ይልቅ የምንከላከለው የሜዳ ዞን ሲጠብ የበለጠ ጥሩ ይከላከላሉ እነዚህ ተጫዋቾች አለ። ይሄ ለዘለቄታው ግን ምን ማለት ነው? ለዘለቄታው ማንቸስተር ዩናይትድ እንደዛ እንደ ሁለተኛው አጋማሽ አይጫወትም። ወይም ከአርሰናል ጋር እንደነበረው ወይም ከሊቨርፑል ጋር እንደነበረው፣ ከአርሰናል ጋር በቀይ ወጥቶበታል በኤፍኤ ካፕ። ግን ኤፍኤ ካፑን ተይው፣ በፕሪሚየር ሊጉም 11 ለ11 ሆኖ በጨረሱበትም ጊዜ ማንቸስተር ዩናይትድ በጣም ጥሩ ተከላክሏል። በመከላከል በሁለት የቆሙ ኳሶች ነው ጎል የተቆጠረበት። የሲቲውም ጨዋታ፣ የአንፊልድ በሊቨርፑልም ጨዋታ፣ ሌሎችም ብዙ ምሳሌዎች ማንሳት ይችላሉ። ይሄ የዩናይትድ የረጅም ጊዜ መፍትሄ አይደለም። አሰልጣኙ በዚህ መንገድ እንደማይጫወት እናውቃለን። ስለዚህ እነዚህ ተከላካዮች ለረጅም ጊዜ አይሆኑኝም ማለት ነው ወይ የሚል ጥያቄ ያስነሳል። በሶስት በጠባብ space ወይም compressed ሲሆን ወደ ራሳችን የሜዳ ክፍል ስንወሰን ነው የበለጠ ጥሩ የሚከላከሉት ማለት ምን ማለት ነው? ይህንን ማድረግ የሚችል ብቸኛው ተጫዋች የሚመስለው ሊሳንድሮ ማርቲኔዝ ነው። ግን ደግሞ ሊሳንድሮ ከባድ ጉዳት ነው የገጠመው። ሌላ ሁለተኛ ሶስተኛ ከባድ ጉዳት ስለሆነ ከዚህ በኋላ አሰልጣኙ እንደሚፈልገው አይነት የ fitness athletic quality ይኖረዋል ወይ? እሱም ጥያቄ ነው። ስለዚህ ምን ማለት ነው? ዩናይትድ ሌሎች የሜዳ ክፍሎች ላይ አጥቂ፣ ተጨማሪ አማካይ፣ ተጨማሪ wing back ምን ምን እንደሚባለው ሁሉ ተከላካዮች ያስፈልጉታል እንደማለት ነው። ይሄ ደግሞ አሁን ባለበት የማንቸስተር ዩናይትድ ወቅታዊ የፋይናንስ ሁኔታ ይቻላል ወይ አላቅም። ግን ለእኔ መልእክት የሚያስተላልፍ ነው። በእነዚህ ተከላካዮች በ10 ተጫዋች ስንጫወት የተሻለ የምንከላከለው እነዚህ ተከላካዮች ሳጥን መከላከል የበለጠ ስለሚስማማቸው ነው፣ ወይም በ low block ስንከላከል የበለጠ ስለሚስማማቸው ነው አለ። እንዳልኩት ሌስተር ነው። ምንድነው የዚህ ጨዋታ ነጥብ? ማን ነው ሌስተር አልኩ፣ ኤፕስዊች ነው። ያን ያህል አደገኛ ቡድን አይደለም። በምክንያቱ ነው 18ኛ ስፍራ ላይ የተቀመጠው። እንደ ዴላፕ አይነት በጣም ጥሩ አጥቂ በፕሪሚየር ሊግ የሚቆይ፣ አሁን ዩናይትድ ካሉት አማራጮችም ሁሉ የሚሻል፣ አሁን ካሉት ቢያንስ በወቅታዊ form ካሉት አጥቂዎች የሚሻል፣ ከጥቂት ቀናት በኋላ አሰልጣኝ ቶማስ ቱኸል ለእንግሊዝ ቢጠሩት ብዙም አይገርም፣ ሲቲ ለመለቀቀው ምናምን ሊያስብል የሚችል አይነት ተጫዋች ነው። ጥሩ፣ በጣም ጥሩ ተጫዋች ነው። ሊያውም ለኤፕስዊች እየተጫወተ፣ ብዙ የጎል እድል ለማይፈጥር ቡድን እየተጫወተ እንዲህ አይነት ተጫዋች እንዳላቸው አውቃለሁ። ግን እንደ ቡድን ግን ኤፕስዊች ያው ከፕሪሚየር ሊግ ደካማ ቡድኖች መካከል አንደኛው ነው። በሌሎች ጨዋታዎች ስላየሁት ነው ይሄንን እምለው። በሌሎችም ከበድ ባሉ ጠንካራ ማጥቃት ባላቸው ቡድኖችም ይሄንን ስላደረገ ማንቸስተር ዩናይትድ የበለጠ በቁጥር ሲጎድልና የተከላካይ መስመሩ compact ሲሆን፣ ስድስት ቁጥሮቹ ለመሀል ተከላካዮቹ የበለጠ ተጠግተው ሲጫወቱ፣ wing back ኦቹ የበለጠ wing back ኦቹም ሁለቱም 10 ቁጥሮች ወደ ራሳቸው የሜዳ ክፍል retreat ሲያደርጉ ዩናይትድ የበለጠ አደገኛ ነው። ምን ይሆናል ግን ጋርናቾ ወጣ። የማንቸስተር ዩናይትድ ብቸኛው outlet እሱ ነበር፣ እሱና ዶርጉ። ምንም አልነበረውም። ከዛ በኋላ ምንም አደጋ የሚፈጠር አይመስልም ከቆሙ ኳሶች በስተቀር። አሸንፏል። ብዙ ላይሆን ይችላል ግን የሚቀጥለው ሳምንት ከሶሲዳድ ጋር ይጫወታሉ። ሶሲዳድ አደገኛ ቡድን ነው። ትላንት በእርግጥ በሪያል ማድሪድ ተሸንፏል። ከባድ ጨዋታ አለበት በሳምንቱ መጨረሻ ከባርሴሎና ጋር። ዩናይትድ FA Cup አለው። ለዛ ጨዋታ ምን ያህል resource ይኖረዋል ወይ በዚህ መንገድ? ምክንያቱም ሶሲዳድ በጣም ጥሩ ቡድን፣ በጣም ጥሩ ጥሩ የማጥቃት ኩቦ እና ሌሎችም ጥሩ ጥሩ ተጫዋቾች ያሉት ቡድን ነው። ኦልትራፎርድም በቃ ኤፕስዊችም ሲመጣ ማይፈራው፣ ሌስተርም ሲመጣ ማይፈራው አይነት ያ የድሮ aura አይደለም። አሁን ከ30 ዓመት በፊት ሁለቱ ቡድኖች ተገናኝተው ዩናይትድ 9-0 ነበር ያሸነፈው በነዛ ጥሩ ቀናት። አሁን እንደዛ አይደለም ዩናይትድ። ይሄ season ኡ እስኪያልቅና አሰልጣኙ የራሱን ቡድን እስኪሰራ ድረስ የሚቸኩል ይመስለኛል። ዩናይትድ በመጀመሪያ አጋማሽ በአሞሪም አሰልጣኝነት ስር በ23 ጨዋታዎች ለስድስተኛ ጊዜ ብቻ ነው የመጀመሪያ አጋማሽ ላይ ጎል ያስቆጠረው። ጨዋታ ጥሩ የመጀመር ችግር አለ በማጥቃቱም በመከላከሉም። ሶስቱ ደግሞ በመጀመሪያዎቹ ሶስት ጨዋታዎች የተቆጠሩ ናቸው። ስለዚህ ባለፉት 20 ጨዋታዎች ሶስት ጊዜ ብቻ ነው በመጀመሪያ አጋማሽ ጎል ያስቆጠረው ማለት ነው። ትላንትና ይህንን አድርገዋል። አንድ መሻሻል ነው። ለዩናይትድ ብዙ ማለት አይደለም። ወደ 14ተኛ ነው ከፍ ያለው። ኤቨርተን አቻ ስለወጣ ከብሬንፎርድ ጋር ትኩረታቸው ኤፍኤ ካፕና ዩሮፓ ሊግ ይሆናል።
አዎ አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። መሸጋገሪያ ሰምተን ደግሞ ተመልሰን እንመጣለን።